ላይ ይችላል። የሰው ልጅ ቢርበው ሰላም ካለ ተኝቶ ያሳልፈዋል። የሰው ልጅ ቢታመም መታከም ከቻለ ይታከማል፣ ካልቻለ ደግሞ በሰላም ታክሞ በሰላም ሙቶ በሰላም ይቀበራል። ውስጤ የደማበትና ያለቀስኩበትም በጣም የተሰማብኝ ቀን ነው። ዛሬ ሳይሆን ትናንትናና አሁን ዜናውን ከሰማሁበት ቀን ጀምሮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተከታታዮች ሰላም፣ ጤና፣ ፍቅር በያላችሁበት ይድረሳችሁ። በጣም ተሰምቶኛል ዛሬ፣ በጣም አዝኛለሁ። የሰው ልጅ ቢከፋው ሰላም ካለ በሀገሩ ላይ ይችላል። የሰው ልጅ ቢርበው ሰላም ካለ ተኝቶ ያሳልፈዋል። የሰው ልጅ ቢታመም መታከም ከቻለ ይታከማል፣ ካልቻለ ደግሞ በሰላም ታክሞ በሰላም ሙቶ በሰላም ይቀበራል። ሰላም ካለ ልጆች ትምህርት ቤት ወጥተው ይገባሉ። ሰላም ካለ አባወራ የዕለት ጉርሱን ፈልጎ ይገባል። ሰላም ካለ ዘመድ አዝማዱ ወጥቶ ይገባል። ሰላም ካለ ሁሉ ነገር አለ። ሐቂቀተን የሰላምን ሁኔታ ወይም ደግሞ ጸጥታን፣ ሰላምን፣ ደህንነትን ዋጋውን የሚታወቀው ረብሻን ያየ ነው። እና ምን ላወራችሁ መሰላችሁ፣ ስለ በተለያዩ በኢትዮጵያ ክፍል በተለያዩ ከበፊት ጀምሮ እንደምታውቁት የንጹሐን ዜጎች ዝም ብለው እንደ ዶሮ ነፍስ ወይም ደግሞ እንደ ዛፍ ላይ ያለ እንደ ሾላ ፍሬ ልክ ንፋስ እንደሚያረግፈው ዝም ብለው ይረግፋሉ። በእውነት ያማል። የእውነት ነው የምነግራችሁ ማለት ነው። ሐቂቃ የሰው ልጅ ሀገር አለን ብሎ ከውጭም ቢመጣ ከየትም ቢሆን መግቢያው ሀገሪቱ ሰላም ስትሆን ነው። የሰላምን ዋጋ ያልተረዱት ግን ሀገሪቱ እንድትበጣበጥ፣ ሀገሪቱ እንትን እንድትል፣ ያጀማ ሰው ለፍቶና ደክሞ የሰራውን እንኳን የሚበላው ሰላም ሲኖር ነው። ያለበለዛ የጥይት ሩምታ እየሰማ፣ ከሁሉም በላይ ደግሞ እናት እባካችሁ የዛሬ ማሩኝ እያለች፣ ልጅ እባካችሁ አትግደሉብኝ አትግደሉኝ እያለ ነገ ጠዋት ሀገር ተረካቢ፣ ብቻ ምንም ይሁን ምንም ችግሩ ሞትን የሚጠላ እንጂ የሚወድ ሰው አለ ብዬ አላምንም ነበረ። ሀገራችን ላይ ከቅርብ ጊዜያት ወዲህ ግን እየተከሰተ ያለው ከምንም ከማንም በላይ ልብ የሚሰብር፣ አንገት የሚያስደፋ፣ ተስፋ የሚያሳጣ፣ ሀገርን የሚያስጠላ፣ ከዚህም አልፎ ደግሞ ማንነትን የሚያስረሳ፣ የሚያስክድ፣ ሀገር አለኝ እንዴ ብለን እንድናስብ የሚያደርገን። አስቡት እስኪ የምትወዷቸው ባይሆን እንኳን የሀገራችሁ ሰዎች ደማችሁ በነፃ ዝም ብሎ በየቀኑ 100 ሰው ረገፈ፣ 200 ሰው ረገፈ እየተባለ መስማት ለሕሊና ምን ያህል ቁስል እንደሆነ እኔ ለእናንተ አልነግራችሁም። ምክንያቱም ስለምታውቁን ነው። የሰው ልጅ ፎቅም ቢሰራ፣ የሰው ልጅ ደሳሳ ጎጆ ቢኖር፣ አረ የሰው ልጅ ራብ አይገለውም። የሰው ልጅ ድህነት አይገለውም። የሰው ልጅ የሚገለው ነገር ቢኖር ሰላም ማጣት ነው። ሰላም ካለ መንገድ ዳር ላይ ሚሊዮን የሚቆጠሩ ሰዎች ሸራ ወጥረው ይኖራሉ። ብርድ፣ ዝናብ፣ ረሃብ አልበገራቸውም፣ አልገደላቸውም። ሰላም ካለ ወጥቶ ይገባል ሰው። ሰው እንጨት ሽጦ ይበላል። ቀን ስራም ሰርቶ ይኖራል። የዕለት ጉርሱን ለማግኘት ለምኖም ቢሆን ይወጣል። አቅመ ደካማውም ቢሆን ተንፏቆ እንኳን ቢሆን አስፋልት ዳር ወጥቶ ለምኖ ይበላል። ሰላም ከሌለ ግን ምን ዋጋ አለን? የሰላምን ዋጋ የሚረዳው ሐቂቀተን በጦርነት እስኪ ማንን ማን ተጠቀመ? እኔ እስኪ ታሪክ ሩዋንዳ ምን ነበረች? ከጦርነት በኋላ ምን ሆነች? እነ ፍልስጤም፣ እነ ሶሪያ፣ እነ የመን ምን እያደረጉ ነው? ጦርነቱ ምን እያደረጋቸው፣ እንዴት እያደረጋቸውስ ነው? ይህ ሁሉ ሲታሰብ ሐቂቀተን ይሰቀጥጣል፣ ይዘገንናል። እንደዛም ሆኖ ደግሞ በጣም የሚያሳዝነው ነገር በ social media ነገሩ እንዲጧጧፍ ወደ ጦርነት የምትጋብዙ አላችሁ። لا حول ولا قوة إلا بالله። አረ ይህ አይጠቅመንም። የእውነት ነው የምላችሁ፣ አይጠቅምም። ለማንም ለምንም አይጠቅምም። አላህ ስብሐነሁ ወተዓላ ያመጣብንን በላ እሱ እስከሚመልሰው ድረስ ዱዓ ማድረግ ነው። ነገር ግን ለምሳሌ ንጹሐን ወገኖች የምታጠፉ ማንኛውም አካል ቢሆን አስቡት እስኪ፣ በዘር ባይዋለዳችሁ በኢትዮጵያዊነታችሁ ደሙ ነው። በሃይማኖት ብትለያዩ ወይ ደግሞ በብሔር ብትለያዩ ያው ኢትዮጵያዊነት ግን ያስተሳስራችኋል። ሁለተኛ እንደገና ደግሞ እናት ስለምንህ እናትህን በእሷ ቦታ አድርገህ አስበኸውስ ታውቃለህ? ኢትዮጵያ ውስጥ የሚሰራው ያጀማ በጣም የሚሰቀጥጥ፣ ድሮ በአባት በአያቶቻችን እንኳን የለየለት ጦርነት በነበረበት ሰዓት ጣሊያን ወረራም ቢሆን ከዛም በፊት ቢሆን የተለያዩ ወረራዎች ቢኖሩ የውጭ ጠላት እኮ ትቋቋመዋለህ። መብረጃውም ይታወቃል፣ መነሻውም ይታወቃል። አማ የውስጥ ነገር እንዴት አድርጎ ማን ነው ገዳው? የገደለው ባልሽ የሞተው ወንድምሽ ሐዘንሽ ቅጣጣ ከቤት ስላልወጣ እንደተባለው ተረት እውነት ሐቂቀተን በሰላም በፍቅር ብንኖር ሀገራችን እኛን አታስተዳድረንም አታኖረንም ወይ? ይህስ እስከ መቼ ነው የሚቀጥለው? መንግስት ምን እያሰበ ነው? ይህን ያህል ሰው እንትና ሞተ፣ ይህን ያህል ሰው እንትና ሞተ፣ ይህን ያህል ሰው በሰሜን ሞተ፣ ይህን ያህል በደቡብ ሞተ። ሰለቸን። ሞትን እኮ ማንም ሰው አይለምደው። ሞትን መላመድ እኮ ከባድ ነው። እንዴት ብለን እንላመደው? ሁሌም አዲስ ነው። ሁሌም ደግሞ ይሞታሉ። የምንወዳቸው የማንወዳቸውም ቢሆኑ ኢትዮጵያውያን ናቸው የሚያልቁት፣ የኛው ዜጎች ማለት ነው። ውዶች የብሶቴን ብቻ ተናገርኩኝ። ይህንን ሊያናግርብኝ የቻለው ምክንያት ሁላችሁም በ social media እንደሰማችሁት ወለጋ ወይም ደግሞ ምስራቅ ወለጋ ጎሊሶ በምትባል ቦታ አካባቢ ላይ በጅምላ ስብሰባ ላይ ያሉ የንጹሐን ዜጎች እንዳሉ ተፈጁ በመሳሪያ። ይህንን ያደረገው ማን ነው እንኳን ተብሎ እንደ የመንግስት ዜና አውታሮች እንኳን የሚያቀርቡልን የእኛን ወገኖች የእኛው ደማችን ኢትዮጵያውያን ናቸው። ግን ለምን እንጨካከናለን? እስከ መቼስ ነው የምንጨካከነው? መጨረሻችንስ ምንድን ነው የኛ? ሁለተኛ እንደገና ደግሞ በፊት እንደገና እዚህ ቦታ ላይ በአማራ ክልል ይሄን ተሰራ፣ ባሌ ላይ ይሄን ተሰራ፣ አሩሲ ላይ ይሄን ተሰራ፣ ይህንን ተሰራ እየተባለ ምንም ሳይገባው የንጹሐኑ ዜጋ ማን እንደሚሞት ታውቃላችሁ? ድሃ። ምክንያቱም ድሃ ምን ብታስረው ቤቱ አይቆምም፣ የዕለት ጉርስ ፈላጊ ነውና። ሀብታም እንኳን ያከማቸውን እስከሚበላ እንኳን ከቤት ላይ ወጣ ይችላል ቀን እስከሚያልፍ። እረ ደግሞ በሌላ በኩል ካያችሁት ሀብታሙ መኖር የሚችለው ሰላም ሲኖር ነው። ሰላም ከሌለ እያየነው ነው። ኢትዮጵያ ውስጥ ኮንስትራክሽኑ ተቋርጦ ቀን ሰራተኛ ወደ ሀገሩ ወደዛ ወደ ግብርና እየተመለሰ፣ ገበሬው በአንበጣ ተመታ። እንደገና ደግሞ ከዛም ደግሞ ራቢ የጨረሰው ወገኔ የጥይት ሩምታ ሲገባበት እንዴት አድርገው ይቻሉ? ሰላምን ለማምጣት ብዙ ዓመት እንትን ይላል ያስለፋል። ሰላምን ለማደፍረስ የደቂቃ ሽርፍራፊዎች በል እንደውም የሁለት መስመር ጽሁፍ መፖሰት ይበቃል። ታዲያ ይህንን እየታወቀ ሰላምን በግዥ እንኳን እንደማይገኝ እየታወቀ ሰላማችን እንዴት ነው የምናገኘው? መንግስት አንድ መንግስት ኃላፊነት አለበት ዜጎቹን ሰላም ሊያረጋግጥ፣ ዜጎቹን እንዲሞቱ ሳይሆን የሚሞቱትን እንኳን ለምን ሞቱ ብሎ የሚጠይቅ መንግስት መኖር አለበት። ይህ ከሆነ ደግሞ ሀገራችን እኛም መንግስት አለን ሀገር አለን ብለን በነፃነት እንኖራለን። ልስራ ስትሉ የሚያሳቅቅ ነገር እየተፈጠረ፣ ህዝብ ለህዝብ አመኔታ እያጣ፣ ሰው ለሰው እምነት እያጣ፣ መንገድ ላይ የምናገኘውን ሁሉ በመጠራጠር እስከ መቼ? ይህ ሁሉ ሰላም አለመኖሯ እንደገና ደግሞ የኢትዮጵያውያን እርስ በርስ ጭካኔን ያሳያል። ጭካኔን አላስተማሩንማ የድሮዎቹ። ታሪክን ወደኋላ ብናነብ እንኳን የፈለገ ጭካኔ ቢኖር እርስ በርሳቸው ግን እንደዚህ ትንሽ ይከብዳል። ባሰ። አንዴም ሁለቴም በስተት ነው ሊባል ይችላል። አመት እስከ አመት፣ ከአመት እስከ አመት ሞቱ፣ ከአመት እስከ አመት ተገደሉ፣ ከአመት እስከ አመት እንዲሆኑ። ይሄ ማቆሚያው መቼ ነው ታያ? እውነት ለመናገር ውዶች፣ ወሊሶ በተፈጠረው ነገርና ጎሊሶ ማለት ነው፣ ወሊሶ ሳይሆን ጎሊሶ ወይም ደግሞ ምስራቅ ወለጋ ላይ በተፈጠረው ልብ ያዝኗል። አላህ ሆይ ይህንን ነገር በቃ በለው። በዚህ ነገር ኢትዮጵያ ድህነት ተጨምሮ ኮረና አንበጣ እንደገናስ በሱ መፋጀት አይችልም፣ አንችልም። ይሄንን ሁሉንም አንተ አብርደው ያ ረብ፣ ተብሪድ አድርገው። መንግስትም እባክህ እንደ መንግስትነትህ የዜጎችህን ሰላም አረጋግጥልን። ቤተሰቦቻችሁ በግፍ ለተገደሉባችሁ አላህ ስብሓነ ወተዓላ መጽናናቱን ይስጣችሁ። አላህ ስብሓነ ወተዓላ መጽናናቱን ይስጣችሁ። በዚሁ በቃ ይበላችሁ። የእናንተ እስከ መጨረሻው ሰላማችሁ ብዝት ብሎ ዘራችሁ የሚለምልም ማለት ነው። ሌላው ግን ወደ ሌላ ቦታ እንትን ነገሩ እንዳይፋፋም ሚዲያ ላይ ያለን ሰዎች ልንጠነቀቅ ይገባናል። ሀገር ያሉትን ወገኖች ባናስጨርሳቸው እየተሻለ ይመስለኛል። ሁለተኛ እንደገና ደግሞ ወንድም በወንድሙ አትጨካከኑ፣ እህት በእህት አትጨካከኑ። ወላሂ እንዴት አይነት ጊዜ መጣ! በጣም ያሳዝናል፣ ያስለቅሳልም ጭምር። ለማንኛውም ውዶች በዚህ ጉዳይ ላይ ከኔ በላይ ሁላችሁም የምታውቁት ነገር ነው። አላህ ሱብሓነሁ ወተዓላ እንግዲህ ነገሩን ሁሉ ያብርደው ነው የምለው። ምንም ማለት አልችልም። ዛሬ በጣም ውስጤ የደማበትና ያለቀስኩበትም በጣም የተሰማብኝ ቀን ነው። ዛሬ ሳይሆን ትናንትናና አሁን ዜናውን ከሰማሁበት ቀን ጀምሮ ማለት ነው። ብቻ ምንም ማድረግ አልችልም። ለማንኛውም ሰላሙ አለይኩም።